የከንፈር መሰንጠቅና መድረቅ የሚከሰትበት ምክንያቶች። የከንፈር መሰንጠቅ፣ መድረቅ፣ አልፎ ተርፎ መድማት በሁሉም ሰው ላይ ሊከሰት የሚችል የተለመደ ችግር ነው። ሁልጊዜ የከንፈር መድረቅና መሰንጠቅ መኖር ሰውነታችን አንዳንድ አስፈላጊ ቫይታሚኖች እየጎደለው መሆኑን የሚያሳይ ምልክት ሊሆን ይችላል። ከንፈር ከሌሎች የሰውነት ክፍሎች በበለጠ የመድረቅ እድሉ ከፍተኛ ነው። ለዚህም ሁለት ዋነኛ ምክንያቶች አሉ። አንደኛው ከንፈራችን የሚከላከለው ቆዳ ከሌሎች የሰውነት ክፍሎች እጅግ በጣም ስስ በመሆኑ ነው። ሁለተኛው ደግሞ ከንፈር ቀዳዳዎች የሉትም። ይሄም ማለት እርጥበትን ለመጠበቅ የሚያስችሉ የላብ ወይንም የቅባት እጢዎች የሉትም። በመቀጠል ዋነኛ የሆኑ የከንፈር መድረቅና መሰንጠቅ እንዲሁም ደግሞ መላላጥ የሚከሰትበትን ምክንያቶች እናያለን። አንደኛ ቀዝቃዛ የአየር ሁኔታ መኖር ነው። ቀዝቃዛ የአየር ሁኔታ ለደረቅና ለተሰነጠቀ ከንፈር የተለመደ መንስኤ ነው። ቀዝቃዛ አየር ኬራቲንን ያደርቃል እንዲሁም ያጠነክራል። ኬራቲን በፀጉር፣ በጥፍርና በቆዳ ላይ የሚገኝ ፕሮቲን ነው። ቆዳን ከሚያስቆጡ ነገሮች ለመጠበቅና እርጥበትን ለመጠበቅም ይረዳል። ከንፈራችን በሰውነታችን ላይ ካለው ሌላ ቆዳ እጅግ ያነሰ ኬራቲን አለው። ለዚህም ነው ሌሎች የተጋለጡ የፊትና የሰውነት ቆዳ ክፍሎች በቀዝቃዛው የአየር ሁኔታ የማይጎዱ ቢመስሉም ከንፈር ግን የመድረቅና የመሰንጠቅ ዕድሉ ሰፊ ይሆናል። ሁለተኛ፣ ደረቅ አየርና ንፋስ። ደረቅ አየርም ሆነ ንፋስ ኬራቲንን ይጎዳሉ። ይህም ከንፈር እንዲደርቅና እንዲሰነጠቅ ያደርጋል። በተጨማሪም ኬራቲን ከላይኛው የከንፈር ክፍል በመነጠል የከንፈር መላጥን ሊያስከትል ይችላል። ስለዚህ ለደረቅ አየር፣ ለንፋስና ለቅዝቃዜ የተጋለጣችሁ ከሆናችሁ ከንፈራችሁ የመጎዳት እድሉ እየሰፋ ነው። ሶስተኛ፣ የቫይታሚን ቢ እጥረት። የከንፈር ቆዳ እጅግ በጣም sensitive ሲሆን ጤናማ እንዲሆን ቫይታሚኖች ያስፈልጉታል። አንድ ሰው በከንፈር መድረቅና መሰንጠቅ እየተሰቃየ ከሆነ ከግምት ውስጥ መግባት ካለባቸው ምክንያቶች አንዱ የዚያ ሰው አመጋገብ ነው። ቢ ቫይታሚኖች ቆዳን በመመገብ ረገድ ትልቅ ሚና ይጫወታሉ። ስለዚህም በከንፈር መድረቅና መሰንጠቅ እየተሰቃያችሁ ከሆነ አንዳንድ የቢ ቫይታሚኖች እጥረት እንዳለባችሁ ያመለክታል። ታዲያም እነዚህ የቢ ቫይታሚኖች እጥረት የትኞቹ ናቸው? የመጀመሪያው ቫይታሚን B2 ነው። የሰውነታችን ፀጉርን፣ ጥፍር፣ ቆዳንና ከንፈርን ጤናማ ለማድረግ ቫይታሚን B2 ወይንም riboflavin ያስፈልገዋል። የዚህ ቫይታሚን እጥረት በአፍ ወይንም ደግሞ በከንፈር ላይ ቁስለት ሊያጋጥም ይችላል። ቫይታሚን B2 እንደ ወተት፣ እንቁላል፣ ጮማ በሌለው ስጋና እንዲሁም ደግሞ ለውዝና አረንጓዴ አትክልቶችን በመመገብ ማግኘት ይቻላል። ሁለተኛው ደግሞ ቫይታሚን B3 ነው። የቫይታሚን B3 ወይንም niacin እጥረት ሲኖር የከንፈር መሰንጠቅ ወይንም ደግሞ መቅላት እንዲሁም የምላስ እብጠት ሊያጋጥም ይችላል። ይህም እጥረት የቆዳ መቆጣትን ሊያስከትል ይችላል። Niacin የበሬ ስጋ፣ የአሳማ ስጋ፣ ቱና፣ ዶሮ፣ ጥራጥሬዎች፣ ወተትና አረንጓዴ አትክልቶችን በመመገብ ከአመጋገብ ማግኘት ይቻላል። ሶስተኛው ቫይታሚን B6 ነው። የቫይታሚን B6 እጥረት በአፍ ጥግ ላይ መሰንጠቅን እንዲሁም ደግሞ የቆዳ መቆጣትን ሊያስከትል ይችላል። በቫይታሚን B6 የበለጸገ አመጋገብ ሙሉ እህል፣ ባቄላና አረንጓዴ አትክልቶችን ያጠቃልላል። ስለሆነም የእነዚህ የቢ ቫይታሚኖች አይነት እጥረት መኖር የከንፈር መድረቅና መሰንጠቅ እንዲከሰት ያደርጋል ማለት ነው። አራተኛ የከንፈር መሰንጠቅ ምክንያት የ iron እጥረት ነው። ስጋ የማይበሉ ሰዎች ብዙውን ጊዜ የቫይታሚን B12 እጥረት እንደሚያጋጥማቸው ሁሉ ከ iron ጋር የተያያዙ የጤና ችግሮችም ሊያጋጥሟቸው ይችላሉ። ምንም እንኳን iron እንደ spinach ወይንም ብሮኮሊ ባሉ አትክልቶች ውስጥ ቢገኝም ችግሩ በእነዚህ ምግቦች ውስጥ የሚገኙት phytate ኦች በሰውነታችን ውስጥ የ iron አወሳሰዳችንን መከላከላቸው ነው። በአትክልቶች፣ ፍራፍሬዎች፣ ባቄላዎች፣ ሻይ፣ ቡና እናም ወይን ውስጥ የሚገኙት polyphenols እንዲሁ የ iron አወሳሰድን ሊያስተጓጉሉ ይችላሉ። ከዚህም በላይ ሴቶች በወር አበባ ጊዜ በሚፈሳቸው ደም ምክንያት iron ሊያጡ ስለሚችሉ ስጋን የማይመገቡ ሰዎች ለህይወት አስጊ የሆኑ ከባድ የ iron እጥረት አደጋ ሊያጋጥማቸው ይችላል። ስለዚህ የ iron እጥረት ከባድ የደም ማነስ ከማስከተሉ በፊት የከንፈር መድረቅና መሰንጠቅ ቅድመ ማስጠንቀቂያ ምልክቱ ነው። አምስተኛ የዚንክ እጥረት። ዚንክ ከንፈሮቻችንን ውብና ወፍራም ለማድረግ ከሚረዱ በጣም አስፈላጊ ንጥረ ነገሮች ውስጥ አንዱ ነው። ከዚህም በላይ ዚንክ ለጤናማ የበሽታ መከላከል ስርዓት ወሳኝ ነው። በዚንክ የበለጸጉ ምግቦች ከስጋና ከአሳ ጀምሮ እስከ ተለያዩ የባቄላ አይነቶች ድረስ በሁሉም ነገር ውስጥ ይገኛሉ። ምንም እንኳን የተመጣጠነ አመጋገብ በሚኖርበት ጊዜ የዚንክ እጥረት ያልተለመደ ቢሆንም አስቀድሞ የዚንክ ማሟያ ወይም supplement መውሰድ የመተንፈሻ አካላት ኢንፌክሽን ለመከላከልና የቆዳ እንዲሁም የከንፈር የመለጠጥ ችሎታንም ለማሻሻል ይረዳል። ስድስተኛ፣ ከመጠን በላይ የሆነ ቫይታሚን ኤን መውሰድ ነው። ከሌሎች በንጥረ ነገር እጥረት ምክንያት የከንፈር መድረቅ ሁኔታዎች በተለየ ከመጠን በላይ የሆነ ቫይታሚን ኤ ይህንን ሁኔታ ሊያስከትል ይችላል። ቫይታሚን ኤ ከእንስሳት በሚገኘው retinoids እናም ከእጽዋት በሚገኘው carotenoid ውስጥ ስለሚገኝ ለአብዛኞቹ ሰዎች በቀላሉ የሚገኝ ቫይታሚን ነው። ከቅጠላማ አታክልቶች እስከ በሬ ስጋና እንቁላል ድረስ ሁሉም ምግብ ለእያንዳንዱ ሰው የዕለት ተዕለት ፍላጎት በቂ የሆነ ቫይታሚን ኤ ይሰጣል። ስለዚህ ያለ ሐኪም መመሪያ supplement ኡ መውሰድ ከመጠን በላይ ዕለታዊ የቫይታሚን ኤ መጠን እንድንወስድ ያደርገናል ማለት ነው። ከመጠን በላይ የሆነ ቫይታሚን ኤም በጉበት ውስጥ ተከማችቶ በጊዜ ሂደት እየተጠራቀመ ይሄዳል። ይሄም ደግሞ የቫይታሚን ኤ መርዛማነትን ያስከትላል። ይህም የአፍ ጥግ መሰንጠቅ፣ የቆዳ መድረቅና መላጥ የመሳሰሉ የተለያዩ ምልክቶችን ያስከትላል ማለት ነው። ሰባተኛ፣ ድርቀት። ድርቀትን ለመከላከል በቂ ውሃ መጠጣት ለጤንነት ወሳኝ ነው። ይህም የከንፈር መድረቅን ከማሻሻል ባለፈ ለጠቅላላ ጤናችን ጠቃሚ ነው። ድርቀት በሰውነታችን ውስጥ ያለውን የተፈጥሮ የማዕድን ሚዛን ስለሚያውክ በቆዳ በተለይም ስስ በሆነው ከንፈር ላይ ከፍተኛ ጉዳት ሊያደርስ ይችላል። ድርቀትን ለመከላከል ከሁሉ የተሻለው መንገድ አንዱ በቀን 8 ወይም ደግሞ ከዛ በላይ ብርጭቆ ውሃ መጠጣት ነው። ነገር ግን በውሃ የበለጸጉ እንደ ኪያር፣ ቲማቲም፣ spinach፣ ሐብሐብ፣ berry ና ብርቱካን የመሳሰሉ ፍራፍሬዎችና አትክልቶችን መመገብም ጠቃሚ ነው። በተጨማሪም እነዚህ ምግቦች ቆዳን በሚመግቡ ቫይታሚኖችና ማዕድናት የበለጸጉ ናቸው። ይህም ተጨማሪ ጥቅም አለው። ስምንተኛ፣ ለከንፈር መድረቅ ምክንያት የሚሆነው ከንፈርን መምጠጥ ወይንም በምላስ ማራስ ነው። ከንፈር ሲደርቅ በምላስ ማርጠብ ፈጣን መፍትሄ ቢመስልም በጊዜ ሂደት ከንፈር ይበልጥ እንዲደርቅ ሊያደርግ ይችላል። ከንፈራችሁን በምላሳችሁ ስታረጥቡት በምራቅ ሽፋን ይሸፈናል። ይህም ደግሞ በሁለት መንገድ ከንፈር ሊጎዳ ይችላል። በመጀመሪያ ምራቁ ይተናል። በዚህም ምክንያት ከንፈር ላይ ያለውን ተፈጥሯዊ እርጥበት አብሮ ይወስዳል ማለት ነው። በሁለተኛ ደረጃ ደግሞ ምራቅ ምግብን የሚሰብር ተፈጥሯዊ ኤንዛይም ነው። ስለዚህ ከመጠን በላይ ምራቅ በከንፈር ላይ ያለው ቆዳ እንዲዳከምና እንዲሰነጠቅ ያደርገዋል ማለት ነው። ስለዚህ ከንፈር ሲደርቅ በተደጋጋሚ በምላስ ማርጠብና እንዲሁም ደግሞ መምጠጥ ለከንፈር መድረቅና መሰንጠቅ ምክንያት ይሆናል ማለት ነው። ዘጠነኛ፣ የተወሰኑ መድኃኒቶች ናቸው። ከማዕድናትና ቫይታሚኖች እጥረት ጋር በተያያዘ የከንፈር መድረቅ መንስኤዎች በተጨማሪ አንዳንድ መድኃኒቶች እንደ ደም ግፊት መድኃኒቶች የከንፈር መድረቅ ያሉ የጎንዮሽ ጉዳት ሊያስከትሉ ይችላሉ። ከዚህም በላይ retinoids የያዙ የቆዳ እንክብካቤ ምርቶችም ለከንፈር መድረቅ መንስኤ ሊሆኑ ይችላሉ። የጥርስ ሳሙና፣ ሊፕስቲክ ወይም ደግሞ ከንፈርን የሚያስቆጣ ማንኛውም የከንፈር ቅባትም ለከንፈር መድረቅ መንስኤ ሊሆን ይችላል። ይሄ ግን አለርጂ በሚሆንበት ሰዓት ነው። ስለዚህም propyl gallate የያዙ ሊፕስቲክ እና sodium lauryl sulfate የያዙ የጥርስ ሳሙናዎችን ከመጠቀም መቆጠብ ያስፈልጋል ማለት ነው። ስለዚህ ከሞላ ጎደል እነዚህ በዋነኛነት 9 ምክንያቶችና መንስኤዎች እንደ አጠቃላይ የከንፈር መድረቅና መሰንጠቅ እንዲሁም ደግሞ አልፎ ተርፎም መላጥ አይነት ምልክቶችን ሊያስከትሉ የሚችሉ ምክንያቶች ናቸው። ስናጠቃልለው የከንፈር ቆዳ ከሌሎች የሰውነት ክፍሎች እጅግ ቀጭኑና ስሱ ነው። ከንፈር ለፀሐይ ብርሃን እናም ደግሞ ለደረቅ እንዲሁም ቀዝቃዛ አየርን ጨምሮ ለተለያዩ የአካባቢ ሁኔታዎች የተጋለጠ በመሆኑ የመድረቅ፣ የመሰንጠቅና የመላጥ እድሉ ከፍተኛ ነው። ይህም የተለመደና ምቾት የሚነሳ ችግር ነው። ስለዚህ ሁሉም የከንፈር መድረቅና መሰንጠቅ መንስኤዎችን፣ ተጋላጭ ሁኔታዎችን ማወቅ፣ ለመከላከል ቅድመ ጥንቃቄ ማድረግ እንዲሁም ደግሞ የከንፈር መድረቅን ለመቀነስና ተጨማሪ ድርቀትን ለመከላከል የቤት ውስጥ መፍትሄዎችን መጠቀም ያስፈልጋል።